ደክማችኋል? ትምህርት እንማር እንማር እንዴ? ወንጌል እንማር። የመጣንበት ዓላማ የመጣንበት ምክንያት ምን እንደሆነ መምህራችን ይንገሩን። እንዲነግሩን ትፈልጋላችሁ? እንግዲያውስ በእልልታ ግለጡት። አቤት ደስ ሲል! እስኪ ደግማችሁ እልል በሉ። እስኪ ደግሞ ከእስካሁን የበለጠ እልልታና ጭብጨባ ለእግዚአብሔር አቅርቡ። እግዚአብሔር አምላክ ስሙ የተመሰገነና የተወደሰ ይሁንልን። ዑራኤል መልአክ በበረከት በቸርነት ይጎብኝን። እንግዲህ ከዚህ በመቀጠል የደብራችን ስብከተ ወንጌል ኃላፊ የሆኑት መምህር ቀሲስ ታምራት ሰባኪውን ይጋብዙልናል። ደስ አይልም? ደስ አይልም? እልል በሏ። ቀጥታ ወደ ወንጌሉ ነው የምንሄደው። መምህራችን ይጋብዙልናል። ነገር ግን ማሳሰቢያ አለ። የደከመው ሰው ካለ ይቀመጥ፣ ያልደከመው ሰው ካለ ደግሞ ቆሞ ወንጌሉን ይማር። ነገር ግን ወንጌልን ስንማር ከውስጥም ከውጭም የተቀመጥነውም የቆምነውም ሁላችንም ወንጌሉን የወንጌሉ ዓላማ የመጣንበት ምክንያት የመሰባሰባችን ምክንያት ምን እንደሆነ እንዲገባን እንድናውቀው በጽሞና ወንጌሉን እንድንከታተል በእግዚአብሔር ስም አሳስባለሁ። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህራችን መጋቢ ሃይማኖት ፊልጶስ በቀለ፣ እዚህ ታላቅ ደብር ዋና አስተዳዳሪና የመንጋው ጠባቂ፣ ክቡር መምህራችን ቀሲስ መምህር እስጢፋኖስ፣ ክቡር መምህራችን የቤተ ክርስቲያን ከዋክብት የዚሁ አገልጋይ የሆኑት መምህር ዘውገ አላየ፣ ክቡር መምህራችን ቀሲስ ወንድፍራው፣ እዚህ ታላቅ ደብር ዋና ጸሐፊ፣ ስማችሁን ያልጠራ ነው። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ዘማሪያንና ዘማሪያት ፍጹም ሰላም በኃያል እግዚአብሔር ስም እንደምን አደራችሁ? አረ ድምጻቸው አይሰማም። እንደምን ከረማችሁ? እንደምንስ እስከዚህ ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ልናመሰግነው የረዳንና የጠራን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እናመስግን። ምስጋና ለእኛ በረከት ነው። ምስጋና ለእኔና ለእናንተ ሰላም ነው። ምስጋና ለእኔና ለእናንተ አንድነት ነው። ለምን ብትሉ ዛሬን ያላዩ ጓደኞቻችን ስላሉ ብቻ ነው። እኔና እናንተን በክብር ላይ ክብር፣ በሰላም ላይ ሰላም፣ በጤና ላይ ጤና ያጎናጸፈን የሰማይ አባታችን መድኃኔዓለም ስሙ የተመሰገነ ይሁን። በድጋሚ አመስግኑት ከፍ አድርጉና እንኳን ለቅዱስ ዑራኤል ዓመታዊ በዓል በሰላምና በጤና አደረሳችሁ አደረሰን። አመስግኑት ሊቀ መላእክት ቅዱስ ዑራኤልን። ለእኔና ለእናንተ የሰላም መልአክ ነው። ለእኔና ለእናንተ ምሕረት የሚያማልድ መልአክ ስለሆነ እልል በሉና አመስግኑልን በድጋሜ። ሰዓታችንን ለመጠቀም ከዚህ በመቀጠል የዕለቱን በዓሉን አስመልክቶ የሚያስተምሩን መምህራችን የምንወዳቸው በዚህ ደብር ላይ በተደጋጋሚ እና ሊቃውንቱ ያሬዳዊ ዜማ ያቀረቡበትና የቤተ ክርስቲያን ቀዳሲያኑ ደግሞ የሚያገለግሉበት ልብሰ ተክህኖን ያመጡልን የምናከብራቸው የምንወዳቸው በተስፋ እንደዚሁም የምናፍቃቸው መምህራችን መምህር እስጢፋኖስ ዛሬውን ዕለት ያስተምሩናል። እሳቸው የሚናገሩበትን አንደበት እኛ ደግሞ የምንሰማበትን አስተዋይ ልቦና ለሁላችን ይስጠን። በቀጥታ ወደ መምህራችን እወስዳችኋለሁ።
እናማትብ። በስመ አብ ኧረ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መጋቢ ሃይማኖት መምህር ፊልጶስ፣ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር መምህራችን መጋቢ ሐዲስ መምህር ታምራት፣ ክቡራን ስማችሁን ያልጠራሁት ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም ዘማሪያንና ዘማሪያት፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? ማን ይመስገን። እንደምን ከረማችሁ? ማን ይመስገን። እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። አመስግኑታ። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። አመስግኗታ። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። አመስግኗቸው። እንደዚሁም በዛሬው ዕለት መታሰቢያው የሚደረግለት እኔንና እናንተን ከአምላኩ ከአምላካችን ተልኮ የእውቀት ጽዋ ሊያጠጣን፣ የእውቀት በረከት ሊያጠጣን ስሙን የምናስበው ስሙ የሚጠራለት ቅዱስ ዑራኤል ወይንም ኡሩኤል ስሙ ለዘላለም የተመሰገነ ይሁን። እሺ፣ ካመሰገናችሁ በደንብ እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ስለ ዕለቱ በዓል ወይንም ዕለቱን አስመልክቶ ልነግራችሁ ከዚህ ቆሜያለሁ። ግን በተለያዩ ጊዜያት በመዝሙራት፣ እንደዚሁም በማህሌት፣ እንደዚሁም በሰዓታቱ ሲነገር ከትላንትና ከዋዜማው ጀምሮ፣ እንደዚሁም በአውደ ምሕረት ላይ ያሉት ሊቃውንት ምሁራኑ እየተቀባበሉ በአንድም በሌላም ስለ ዕለቱ በዓል ሲነግሩን ቆይተዋል። አዲስ ታሪክ አልነግራችሁም፣ እሱኑ ነው የምደግምላችሁ ማለት ነው። ነገር ግን ታሪኩን ብናውቀውም ብንሰማውም እኛስ ዛሬ ምንድነው ከዚህ በረከት የምናገኘው? እኛስ ምን ማድረግ አለብን የሚለውን አጠር መጠን አድርገን አስቀምጠን ወደሚቀጥለው ፕሮግራም እንሄዳለን ማለት ነው። የትምህርታችን ርዕስ የሚሆነው በመጽሐፈ ዕዝራ ሱቱኤል ምዕራፍ 13 ከቁጥር 38 ላይ ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። ስንት ላይ አልኳችሁ? ምዕራፍ ቁጥር ስንት አልኳችሁ? መጽሐፈ ዕዝራ ሱቱኤል በሉ እስቲ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ከቁጥር 38 ጀምረን ያለውን አንቀጽ በማየት የትምህርታችን ርዕስ የሚሆነው ግን እኔም የማጠጣህን ጠጣ የሚል ኃይለ ቃል ይሆናል። ምን የሚል ነው አልኳችሁ? እኔ የማጠጣህን ጠጣ በሉ እስቲ። እኔ የማጠጣህን ጠጣ።
ይሄን ልብ ብላችሁ ያዙ። ወደ ቅድስት ቤተ ክርስቲያን ስትመጡ አንድ የምትጠጡት መንፈሳዊ መጠጥ አለ። ምን መጠጥ አለ? ምን መጠጥ አለ? መንፈሳዊ መጠጥ አለ። ያ መንፈሳዊ መጠጥ የነፍስን ጥም የሚያስወግድ ነው። የምንን አልኳቸው? የነፍስን ጥማት። ለምሳሌ እናንተ ውሃ የምትጠጡት ለምንድን ነው? እናንተ ውሃ የምትጠጡት ለምንድን ነው? የስጋችሁን ጥማት ወይንም ጥም ለማርካት ነው አይደል? ዝም ብላችሁ ተነስታችሁ ውሃ ትጠጣላችሁ? አትጠጡም። ምግብ የምትበሉት ለምንድን ነው? የስጋችሁን ረሃብ ለማስታገስ፣ ለማስወገድ ነው ለማስታገስ? ለማስወገድ ነው ለማስታገስ? ለምን ለማስታገስ አላችሁ? አያች ለካ ምግብ ማስታገሻ ነው ማለት ነው። ሰው ሲያመው ምን ይወስዳል? ማስታገሻ ክኒን። ይሄ ማለት ለተወሰነ ጊዜ ማለት ነው። አያች። ስለዚህ ይሄ ረሃብና ጽም፣ እስኪ አንድ ጥያቄ ልጠይቃችሁ። ረሃብንና ጽምን የሚያስወግድ ምንድን ነው? በማርያም ንገሩኝ። የሚያስወግድ ምንድን ነው? ረሃብንና ጽም ወይንም ረሃባችሁንና ጽማችሁን የሚያስወግድላችሁ ምንድን ነው? ንገሩኝ። ሳትነግሩኝ ወደፊት አልሄድም። የትምህርታችንን ርዕስ ግን እንዳትረሱት። ምንድን ነው? አባቴ ምንድን ነው? እስኪ እህቴ ምንድን ነው? እያሰብኩበት ነው። ወንድሜ ምንድን ነው? አባቴ እናቴ ምንድን ነው? አሁን እኮ ችግሩ ማስታገሻ ብለናል። አሁን ከተወለድን ጀምሮ ከእናታችን ጡት ጀምረን ነፍስ ካወቅን እህል ውሃ ከመቀማቀም ወይንም ከመብላት ጀምረን እየበላን እየጠጣን ነው። ግን ብናድር አንድ ቀን ሁለት ቀን ያም አክፍሎት ከሆነ ወይንም ካጣን፣ ከዛም በኋላ ግን መዋል ማደር አንችልም ሳንበላ ሳንጠጣ። ታዲያ ይህንን ረሃብና ጽም የሚያስወግድልን ምንድን ነው ብዬ ነው ጥያቄ የጠየኳቸው። እሱማ ማስታገሻ ነው አልን እኮ። እናታችን ምግብና ውሃ የሚያስወግድ ጭራሽ እንዳንበላ እንዳንጠጣ የሚያደርገን እኮ ነው የጠየኳችሁ። ኦሆ ወንጌል አሉ ከዚህ። ስለዚህ እንዳበሉ ማታ ይቻላል። ሰው በእህል ውሃ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ተብሏል። ይህ ማለት እህልም ያስፈልጋል ማለት ነው። ማለት ኢትቀውም ነፍስ ዘእንበለ ሥጋ ይላል። ምን ማለት ነው ካላችሁ ነፍስ ያለ ስጋ አትቆምም። ነፍስ ያለ ስጋ አትቆምም። ስጋም ያለ ነፍስ አትቆምም፣ ይጠባበቃሉ። የነፍስም ምግብ አለ፣ የስጋም ምግብ አለ። በአግባቡ በአግባቡ። ለማንኛውም መጠጥ ስለተነሳ ነው። መጠጥ ስለተነሳ ነው። ስለዚህ እኔና እናንተ የምንጠጣው የምንበላው አለ። ያም ሲጠማን ሲርበን፣ ያም ደግሞ ማስታገሻ ነው ብያቸዋለሁ። ለማንኛውም ይህንን ረሃባችንንና ጥማችንን የሚያስወግድ ምን አለ ብዬ በጠየቃቸው ዝም አላችሁ። እናንተም አልመለሳችሁም፣ እኔም አልነግራችሁም። ምናልባት ትምህርቱን እስከምንጨርስ ይህ ሊሆን ይችላል ብላችሁ አስባችሁ ከነገር አይ ሊያውም ደግሞ ያን ስትፈልጉ ያንን ስታሰላስሉ ትምህርቱን ሳታዳምጡ ትቀራላችሁ። ልንገራችሁ። እሺ፣ እጅ እያወጡ ነው አሉ። እሺ እናታችን፣ አዎ እሱ ምንም ጥርጥር የለውም። ስጋና ወደሙን ያልተቀበለ መንግስተ ሰማያት አይወርስም። ይሄ ከመልስ በላይ መልስ ነው። ግን እኔ ያልኩት ይሄ ከምንበላው ከምንጠጣው መጠጥና መብል ይሄንን መጠጡንና መብሉን የሚያስወግድልን ምንድን ነው? እንዳንበላ እንዳንጠጣ የሚያደርገን ምንድን ነው ብዬ ነው እሱን የጠየኳችሁ። የእግዚአብሔር ቃል ተመልሷል። እሺ፣ የእግዚአብሔር ቃል አሁን ተማርና ማታ ሳትበላ አደር። እሱንም ነግሬያቸዋለሁ። አያቸው ይኸውላችሁ ሰው በምግብ ብቻ አይኖርም በእግዚአብሔር ቃልም ጭምር እንጂ ይላል ብያቸዋል። ስለዚህ ምግብም በአግባቡ ያስፈልጋል፣ የእግዚአብሔርን ቃልም በአግባቡ ያስፈልጋል ልላችሁ ፈልጌ ነው። እሺ፣ ሰዓታችንን እዛ እንዳንወስድ፣ ሰዓትን እንዳንሻማ ወደ ዋናው አንቀጽ ልግባ ማለት ነው። ለማንኛውም የትምህርታችንም ርዕስ ምን ነበረ? እ እ ጠጡ። አዎ፣ እኔም የማጠጣችሁን ጠጡ አለች የሚታይ የእኔም የማጠጣህን ጠጣ ነው የትምህርታችን ርዕስ። እኔም የማጠጣህን ጠጣ አለኝ። አፌንም በከፈትኩ ጊዜ ውሃ የተመላ መልኩ እሳት የሚመስል፣ መልኩ ምን የሚመስል? እሳት ምንድን ነው የሚመስለው? ቀይ ምንድን ነው የሚመስለው? ፍም ምንድን ነው የሚመስለው? ለማንኛውም እሳት የተለያየ መልክ አለው። ቀይ ነው እንዳትለው ባህሪውን ሲቀይር ታየዋለህ። እሳቱ ትንሽ ሲሆን ብዙ ሲሆን ብዙ አይነት መልክ። ነጭ እሳት ታውቃላችሁ? አታውቁም? ነጭ እሳት አንድ ዱና ይዩት። ለማንኛውም መልኩ እሳት የሚመስል መጠጥ አጠጣኝ። ምን የሚመስል መልኩ እሳት። እሳት ለምን ሌሎች መልክ ያላቸው የሚያምሩ ነገሮች የሉ አልነበሩም ወይ? በእነኛ ለምን አልጠራውም ካላችሁ፣ ለምሳሌ አረንጓዴ ቢል፣ ቢጫ ቢል፣ ሌሎች ሌሎች የሚያማምሩ ነገሮች አሉ። እሳት የሚመስል እሳትን የጠራበት ምክንያት እሳት ረቂቅ ነው። ወርቅን ወርቅ የሚያስመስለው ወይንም ወርቅ ሆኖ እንዲጠራ የሚያደርገው ምንድን ነው ካላችሁኝ፣ እሳት ነው። እሳት እሳተ መለኮት በእግዚአብሔር ይመሰላል። እሳት ኃያል ነው። እሳት ተራራ ጋራውን፣ ሸንተረሩን፣ ሜዳውን በአንድ ጊዜ የመብላት፣ በአንድ ጊዜ የማላመድ፣ በአንድ ጊዜ ወደ ትቢያነት የመቀየር ኃይል ስላለው እንዲሁም ስለሚፋጅ እሳት የሚመስል መልኩ እሳት የሚመስል መጠጥ አጠጣኝ። አፍህንም ክፈት አለኝ። አፌንም ከፈትኩ፣ ተቀብዬም ጠጣሁ። ልቡናዬም ፈጽሞ እውቀትን ተናገረ። ምንን ተናገረ? ምንን ተናገረ? እውቀትን ተናገረ ይላል። ምኑን ከጠጣ በኋላ? ምኑን ከጠጣ በኋላ? እሳቱን፣ እሳት የሚመስለውን መጠጥ። ይህ ሰውዬ ማን ነው? ይህንን መጠጥ የጠጣው ማን ነው? ይህንን መጠጥ ያጠጣው ማን ነው? ቅድም ስትማሩ ቆይታችሁ የለ እንዴ? መጠጡንስ የጠጣው ማን ነው? ሁላችሁም ታውቁታላችሁ። እሺ፣ ጥበብ የተናገረው ማን ነው? እዝራ። ኡራኤል ወይንም ኡርኤል የተባለው ኡራኤል መልአክ ነው። በጽዋ ብርሃን አው እውቀትን የሚገልጥ፣ ምስጢርን የሚገልጥ፣ አዎ ውስጥ ያለውን አሸንክታ የዓለማወቅን የድንቁርናን ሐሳብ የሚያስወግደውን ጥበብ የሚገልጠውን ሰማያዊውን መጠጥ ለቅዱስ ዕዝራ ቅዱስ ኡራኤል ሄደና አፍህን ክፈት የማጠጣህንም ጠጣ አለው። እሺ አለ፣ በጎ አለ፣ ተቀበለ፣ ጠጣ። ከጠጣ በኋላ ልቡናው እውቀትን መናገር ጀመረ። ምንን መናገር ጀመረ?
ምንን መናገር ጀመረ? እውቀትን። ይሄ እሳት የሚመስል መጠጥ የት ነው የሚገኘው? የት ነው የሚገኘው? የት ነው የሚገኘው? ኑ እንጂ ቤተ ክርስቲያን አለ እኮ፣ በመቅደስ ውስጥ አለ እኮ። ውድ የእግዚአብሔር ቤተሰቦች፣ አዎ፣ ክቡር ስጋውን ክቡር ደሙን ስትቀበል፣ ኃጢአትን ከውስጥ ስታስወግድ የእግዚአብሔር ጥበብ ይገለጥልሃል። የእግዚአብሔር ጥበብ ይገለጥልናል። ውድ የእግዚአብሔር ቤተሰቦች፣ ክፋትን ስናስወግድ፣ መጥፎን ስንተው፣ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም እኮ ነው ያለው እግዚአብሔር። ስጋዬን የበላ ደሜን የጠጣ ለዘላለም ከኔ ጋር ይኖራል አለ። ከእግዚአብሔር ጋር የሚኖር ደግሞ ጥበብን እንጂ እውቀትን እንጂ ስለ ድንቁርና ስለ ኃጢአት አይናገርም። አያችሁ፣ ከእርሱ ጋር ጥበብ፣ እውቀት፣ ሚስጥር እንጂ ኃጢአት፣ ድንቁርና፣ አለማወቅ፣ መከፋፈል፣ ዘረኝነት፣ አድመኝነት የለም። አያችሁ። ስለዚህ ዕዝራ ታድሎ እግዚአብሔር መልአኩን ላከና ቅዱስ ዑራኤልን ሂድና ጥበብ የሚከፍተውን፣ ጥበብ የሚገልጠውን፣ ምስጢር የሚያራቅቀውን የጥበብ መጠጥ አጠጣው አለዋ። ምን መታደል ነው ውድ እግዚአብሔር ቤተሰቦች! ይህንን ጽዋ ጠጥቶ የማያውቅ አለ የለም? ይህን ጽዋ ጠጥታችሁ የማታውቁ አላችሁ? እስኪ ጠጥቶ የማያውቅ፣ ኦሆ ሚስጥር ስላለው ብላችሁ ዝም አላችሁ። ይህን መጠጥ ሁላችንም ጠጥተነዋል። በ40 በ80 እግዚአብሔር ደግሞ የረዳን፣ እግዚአብሔር የፈቀደልን ደግሞ ንስሐ ገብተን በአባቶቻችን እጅ ይህን ጽዋ ጠጥተናል። ግን ስንቶቻችን ሚስጥር ተገለጠልን? ግን ስንቶቻችን የጥል፣ የክርክር፣ የጥላቻ፣ የአድመኝነት፣ የዘረኝነት መንፈስ ከውስጣችን ተወግዶልናል? ወደ እግዚአብሔር ቤተሰቦች አያችሁ፣ ሊቃውንት፣ ካህናት፣ አባቶቻችን ወደ መቅደሱ ሲጠሩን የወንጌል መጠጥ ሊያጠጡን ነው። የምን መጠጥ? የወንጌል መጠጥ፣ የቃሉን መጠጥነት ሊያጠጡን ነው። የዚህን ዓለም መጠጥ እንዳልኳችሁ አንደኛው የስጋን ጥም ለማስወገድ ነው። አንደኛው ደግሞ በቱቦ ስር ይጥላል፣ በመንገድ ላይ ያዋርዳል፣ ከሰው ዝቅ ዝቅ ያደርጋል። ከምን ዝቅ ዝቅ ያደርጋል? ከሰው ዝቅ ዝቅ ያደርጋል። አያችሁ፣ አንዳንድ ሰዎች አላቅማቸው ይጠጡና ክቡር የሆነውን ስብዕናቸውን ያዋርዳሉ። ከዚህ መድኃኔዓለም ይሰውረን። ዘበልዐ በመጠን የኀድር በሰላም ይላል። ዘሰትየ በመጠን የኀድር በሰላም ምን ማለት ነው ካላችሁኝ፣ በመጠኑ የበላ በመጠኑ ያድራል፣ በሰላም ያድራል። በመጠኑ የጠጣ በሰላም ያድራል። እና ከበላ ከጠጣ ቢያበዛ ምን ችግር አለው ካላችሁ፣ አብዝቶ የበላ ሰው በሰላም ተኝቶ አያድርም፣ ይተናነቀዋል። ከአቅም በላይ አስገብተሃል፣ መልስ ቀንስ ይላል፣ አልቻልኩም ይላል። ያለ መጠን የጠጣውም ይረበሻል። መልስ ቀንስ የላርገው እኔ እንጃ። አያችሁ። ስለዚህ ሰላም አይኖረውም፣ ሰላም አይኖራቸውም ይህንን የሚያደርጉ ሰዎች። ይሄኛው መጠጥ ግን ሰላም ያለው መጠጥ ነው። ይሄኛው መጠጥ ግን እውቀት የሚገልጥ ነው። ይሄኛው መጠጥ ግን ሰማያዊ ርስትን የሚያሳይ ነው። ስለ ምድራዊው ሳይሆን ስለ ሰማያዊ የሚጠበብ አእምሮን የሚገልጥ መጠጥ ነው ቅዱስ ዕዝራ የጠጣው። አያችሁ ውድ እግዚአብሔር ቤተሰቦች፣ ከዚህም በኋላ ምስጢር ተገለጠልኝ፣ መጻፍ ጀመርኩ፣ ማመስጠር ጀመርኩ፣ 24 መጽሐፍ ጻፍኩ ይላል። ኧረ ከዛም በላይ የሚገርማችሁ የእኔ ጓደኞች ቀን ቀን ይጽፋሉ፣ ያነባሉ፣ ያስባሉ ከእኔ ጋር ያሉት ይልና እኔም ቀን ቀን አብሬያችሁ አስባለሁ፣ እጽፋለሁ፣ እረቀቃለሁ፣ እጠብባለሁ ይልና እኔ ግን ሌሊቱን ሁሉ ሳስብ፣ ስጠበብ፣ ስጽፍ፣ ስደጉስ አድር ነበር ይላል። እንቅልፍ የለውም ማለት ነው። ይህንን ያደረገለት ቅዱስ ዑራኤል ያጠጣው ምስጢርን የሚገልጥ መጠጥ ነው ማለት ነው። አያችሁ፣ እንደዚሁም እናንተ ንስሐ ገብታችሁ ይህንን ምስጢር የሚገልጠውን ክቡር ሥጋውን ክቡር ደሙን ስትመገቡ ስትወስዱ ይሄ አለማመን፣ ጥርጥር፣ ይሄ ጥላቻው፣ ዓለማዊ ነገር ልክ ሲወገድላችሁ የእግዚአብሔርን መንግሥት ታስባላችሁ። ለዘላለም ከብራችሁ የምትኖሩበትን ሰማያዊውን እያሰባችሁ ተኝታችሁ እንኳ በሐሳባችሁ መንግሥተ ሰማያት ናቸው። ለምን በሉ ይሄ ዓለማዊ ነገር ተወግዶላችኋላ። አሁን እኮ የላይኛውን እንዳናስብ የሚያደርገን ዓለማዊው ነገር ማንነታችንን ያዘን ተቆጣጠረን። ለምሳሌ በአንድ ዕቃ ውስጥ አንድ የሞላ ነገር ቢኖር ሌላ አምጥታችሁ በዛ ላይ ብትሞሉበት ይፈሳል እንጂ ወደ ውስጥ አይገባም። በእኛ ማንነት ውስጥ መጥፎ ነገር ከሞላ በጎ ነገር እንዴት ሊገባ ይችላል? ይህን ከፈለጋችሁ መጥፎውን መጀመሪያ ከውስጡ ጠርጋችሁ ማውጣት አለባችሁ። ከውስጣችን ከልቡናችን መዝገብ ጠርገን ነቃቅለን አጽድተን ካወጣን በኋላ ያን የተቀደሰውን ሐሳብ እግዚአብሔር የፈቀደውን የጽድቅ ሥራ በዚህ በልባችን መዝገብ ውስጥ ስናኖር ምድራዊ ስንሆን ሰማያውያን እንሆናለን። በምድር ስንመላለስ በሰማይ እንመላለሳለን። በምድር ስናወራ ከእግዚአብሔር ጋር በሰማይ እናወራለን። አያችሁ፣ ይህን ያደረገው ደግሞ የእግዚአብሔር ክብር፣ የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ደግሞ ወደኛ የምትመጣው ለእኛ የምትደረግልን በሕግና በትእዛዙ ስንጓዝ ነው። ውድ የእግዚአብሔር ቤተሰቦች፣ ስለዚህ በአጭሩ በዛሬው ዕለት ቅዱስ ዑራኤል ለዕዝራ የእውቀትን ጽዋ ያጠጣበት ዕለት ነው። ሌላም አለ፣ ብዙ ነው ታሪኩ። ሌላውን ስነግራችሁ ይህንን እንዳትረሱ። ዋናው ትልቁ ነገር ግን እኛስ በውስጣችን ያለው የእውቀት ጥበብ ነው ወይንስ የኃጢአት ተንኮል ነው የሚለውን አስባችሁ ተረድታችሁ ወስናችሁ በንስሐ ተመልሳችሁ ይህንን ሰማያዊ ርስታችሁን የሚያወርሳችሁን ይህንን ጽዋ መጥታችሁ እንድትጠጡ እንድትቀበሉ ዋናው መልእክታችን ይሄ ነው። ውድ እግዚአብሔር ቤተሰቦች፣ ዓለማዊውን መጠጥ አፈራርቀን ጠጥተነዋል። ዓለማዊውን መጠጥ እስኪ ልቅመሰው እያል ብዙ ነገሮች ቀማምሰናቸዋል። ግን ያው ነው፣ መራባችን አልቀረ፣ መጠማታችን አልቀረ። ውድ እግዚአብሔር ቤት ይሄኛው ጽዋ ግን ይሄኛው መብል ግን አዎ በኃጢአት ካላሳደፍነው ገነት መንግሥተ ሰማያት የሚያስገባ ነው። በኃጢአት ካላሳደፍነው፣ በተንኮል፣ በዝሙት፣ በሐሜት፣ በሌሎች ነገር ካላሳደፍነው መንግሥተ ሰማያትን የሚያወርስ ነው። ይኸው ቅድም ነግሬያቸዋል። ከእኔ ጋር ለዘላለም ይኖራል ሥጋዬን የበላ ደሜን የጠጣ። ስለዚህ እውቀት ማለት የጥበብ መጀመሪያ ምን ማድረግ ነው? ቤት መስራት፣ መኪና መግዛት፣ ፎቅ መስራት። የጥበብ መጀመሪያ ማንን ማወቅ ነው ይላል? እግዚአብሔርን። እንዴት ነው የምናውቀው? እንዴት ነው እግዚአብሔር? ምን ይመስላል እግዚአብሔር? እሺ እግዚአብሔርን ታውቁታላችሁ አታውቁትም? ታውቁታላችሁ አታውቁትም? እናውቀዋለን ወይስ አናውቀውም? እናውቀዋለን። እግዚአብሔር ምን ይመስላል? ምን እናውቀዋለን ብላችሁ እኔ ተናገሩ። ታዲያ የጥበብ መጀመሪያ እግዚአብሔርን መፍራት ነው ማወቅ ነው ተብሏል። ይሄ ማለት እግዚአብሔርን መፍራት እግዚአብሔርን ማወቅ ሲል ትእዛዙን መፈጸም ማለት ነው። ባጭሩ ምኑን መፈጸም? ምኑን መፈጸም? ትእዛዙን መፈጸም። ጥበብ ማለት ያዘዘውን መፈጸም፣ በሕግና በስርዓቱ መጓዝ፣ ከዚህ በላይ ጥበብ የለም። ሌላው ጭማሪ ነው ማለት ነው። ይህንን የምናደርግ ከሆነ የዓለምን ጥበብ እንጠቀምበታለን፣ እንኖርበታለን፣ እንሰራበታለን፣ እናተርፍበታለን፣ በምድራዊ ሰማያዊ ሀብት እናገኝበታለን ማለት ነው። አያችሁ። ስለዚህ እግዚአብሔርን ፈርተን ሌሎቹንም ፈርተን አክብረን፣ መፍራት ማለት ይገለኛል፣ ያስረኛል፣ ሀብቴን ንብረቴን ይወስድብኛል፣ ደሞዜን ያስቀርብኛል፣ ደሞዜን ይቀንስብኛል ማለት አይደለም። በሕግና በስርዓቱ እግዚአብሔር በሚፈልገው መንገድ መጓዝ ነው። ሕግን አለማፍረስ ነው። ከዛን በኋላ ጥበብ ማለት ይሄ ነው። ከዛን በኋላ ያለህ ይበቃሃል፣ ተመስገን አምላኬ እንላለን። ተመስገን የሚል አለ አለ? ጌታዬ ይሄ ደሞዜ በቂ ነው፣ ካሁን በኋላ አልፈልግም የሚል ሰው አለ ብላችሁ ታውቃላችሁ? ልክ ደሞዝ ሲጨመርላችሁ ደግሞ እስኪ ትላላችሁ፣ ሌላ ታስባላችሁ። አያችሁ፣ ነገር ግን ያስፈልጋል፣ ኑሮ ውድ ስለሆነ። እግዚአብሔር ግን ባለን እንዲያኖረን ብንጠይቀው እንኳን እያለን ሳይኖራቸው የሚያኖራቸው እኮ እልፍ አእላፋት ናቸው። እናንተ ደሞዝ እያላችሁ ደሞዝ የሌላቸው ደግሞ ብዙዎች አሉ። እነሱንም ያኖራል። እንኳን እያለን ሳይኖረንም እያኖረን አይደለም ወይ? እግዚአብሔር ማስተዋሉን ያድለን፣ ጥበቡን ያድለን፣ እውቀቱን ይስጠን፣ ማሰቡን ይስጠን፣ መመርመሪያውን ይስጠን። አለበለዛ ግን ስንባክን እንኖራለን። እንዲሁ ስንሰበስብ ወዲያና ወዲህ ስንል ከዛም መጨረሻ ላይ እናረጃለን፣ እንሞታለን። ምን ዋጋ አለው ውድ እግዚአብሔር ቤተሰቦች? ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዕዝራ ሱቱኤል የእውቀትን ጽዋ በቅዱስ ዑራኤል አማካኝነት ልኮ እውቀትን ገልጦለታልና ለእኔና ለእናንተም ደግሞ የእውቀትን ምስጢር የሚገልጥልንን ቅድም እንዳልኳችሁ ንስሐ ገብተን ስጋው ደግሞ በቅተን መንግስቱን እንድንወርስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ዑራኤል ወሩፋኤል ዑራኤል ወሩፋኤል ዑራኤል ወሩፋኤል ዑራኤል ወሩፋኤል አስተምሩ ለነ በስዕል ወበትሕትና ኀበ ውእቱ ነበልባል። ቅድም የጠየቅኳችሁን ጥያቄ ያገኘ ሰው አለ? አለ የለም? እሺ፣ ሁላችሁ ብድግ ብድግ በሉ። የመጨረሻው ጸሎት ተደርጎ ወደ ቅዳሴ ሊገባ ስለሆነ ከኋላ ያላችሁ፣ ራቅ ራቅ ያላችሁ ወደዚህ ወደፊት ቀረብ ቀረብ ትሉና በክቡር አባታችን ጸሎት ተደርጎላችሁ ማስቀደስ የምትችሉ ታስቀድሳላችሁ። ደግሞ መቼም ሌላ በጣም የሚያስቸግር ነገር ያላችሁ እሱን እንግዲህ እናንተ ታውቃላችሁ። ያ ወደ ቤታችሁ ትሄዳላችሁ ማለት ነው። ግን ቅድስት ቤተ ክርስቲያን ቅዳሴውን ሳታስቀድሱ አትሂዱ ትላለች። ለምን ቢባል ታጭዶ ታጭዶ ካልታሰረ ምን ይሆናል? ይጋገራል፣ ይበተናል። አሁን እኛ ከጠዋት ጀምረን የለፋንበትን በቅዳሴ ካላሰርነው ምንም ዋጋ የለውም። አንተ አሁን በኋላ ልትሄድ አይደለም ወይ ልትሉ ትችላላችሁ። እኔ ሌላ አገልግሎት ስላለኝ ነው የምሄደው። እኛስ አገልግሎት የለንም እንዲህ አላችሁ።
ግን በበለጠ ይህንን የመጣችሁበትን ዓላማ በደንብ አድርጋችሁ ተረጋግታችሁ ግድ የላችሁ የትም አይደረስም። ይህንን እንታደርጉ ነው። ሌላው ምናልባት አስራት በኩራት የያዛችሁ፣ ስጦታ የያዛችሁ፣ ዛሬ ከመልአኩ ከቅዱስ ዑራኤል በረከት ልሳተፍ ያላችሁ ካላችሁ ወደዚህ ወደ አውደ ምሕረቱ ይዛችሁ ትመጣላችሁ ማለት እንዴ። እኔ ስጦታ ይዤ በረከት ይዤ ለምንድን ነው ሰዓቱን የገደበብኝ እንዳትሉ። አዎ አንድ እናታችን 100 ብር ይዘው መጥተዋል። ምናልባት እንደገናም የረሳችሁ ካላችሁ ለዚህ ካደረሰኝ ይህንን ጸጋ በረከት ካገኘው የምትሉም ካላችሁ 10ም 5ም 100 ብርም ከዛም በላይ መስጠት ትችላላችሁ። መንገዱ ክፍት ነው። ሁላችሁም ጠጋ ጠጋ እያላችሁ በረከቱን ተሳተፉ። ሁላችሁም ግድ የላችሁም። እኪሳችሁ መቼም ያለውን ማን ያውቃል? መድኃኔዓለም ያውቃል። እንዲያው አንድ ብርም ዋጋ አላት። ለእናንተው ነው፣ ለእናንተው ነው። አንድ ብር ብትሰጡ ቤተ ክርስቲያንን ይጠቅማታል ማለት አይደለም፣ ግን እናንተ ትጠቀማላችሁ። ሲጠራቀምም ምን ነካችሁ? አንድ ብር አልያዛችሁም? ኧረ እንዳንተዛዘብ መድኃኔዓለም ቦርሳችሁን ያውቀዋል። እኔ አላውቀውም፣ ግድ የላችሁ። መድኃኔዓለም እግዚአብሔር ቦርሳችሁን ያውቀዋል። አሁን አንድ ብር መንገድ ላይ ወድቆ ብታገኙ ታነሷታላችሁ? ንቃችኋት አይደለም የምትሄዱ? እዚህ ግን ዋጋ አላት። ለእናንተ ጸጋ በረከት ታሰጣለች። ኑ ግድ የላችሁም። ከኋላ ከፊት ያላችሁ አንዳንድ ብር ስጡ። እኔ አንዳንድ ብር እላለሁ፣ እነሱ አንዳንድ ሺህ ብር ይሰጣሉ። የሚገርም ነው። ይኸው አንድ አባታችን አረንጓዴ አረንጓዴውን እየቆጠሩ ነው። 1,000 ብር ትክክል፣ አልተሳሳትኩም። 1,000 ብር ሰጥተዋል። 100 ብር፣ 50 ብር። አዎ እናንተ በረከት እንድታገኙ ብለን ነው እንጂ እኛማ ለአንዱ ሀብታም ብንነግረው መጥቶ እኮ ያስተካክለዋል ሁሉ ነው። በሉ ከኋላ ከውጭ ከታች ያላችሁ እዚህ ድረስ ጥላ ይዙር ነው የምትሉ፣ ጥላ ይዙር ወደዚህ መቅረብ አንችልም የምትሉ አላችሁ ይመስለኛል። እስኪ አራት ጥላ ካለ አራት ጥላ አራት ጥላ ወደዚህ መቅረብ አንችልም የሚሉ ሰዎች አሉ እየተባለ ነውና ራቅ ራቅ ያሉትን ደግሞ አይ ከዛ እዛ እስከሚሄድ እንደው ያልቅውን ትምህርቱ እያሉ የሚሰጉ ስላሉ በሉ ጥላ አራት ጥላ ዙሩላቸው። ቶሎ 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 ሰዓት ስለሌለ ማለት ነው። ሌላው ክቡር አባታችን እንደዚሁም ሊቃውንቱ ማህበረ ካህናቱ እንደነገሩኝ አሁን ከፊታችን የእናታችን የንጽሕተ ንጹሐን የድንግል ማርያም ምን አለ? ምን አለ? ሐምሌ 1 ምን አለ? ነሐሴ ነው ሐምሌ? ዛሬ ምንድን ነው ያለው? ጥር ነው አይደል? ዛሬ ሐምሌ ነው እንዴ? ስለዚህ ነሐሴ 1 ምን አለ? ፍልሰታ የእመቤታችን የድንግል ማርያም ጾም ሱባኤ የምንይዝበት ማለት ነው። እዚህ እየመጣን የምናስቀድስበት ማለት ነው። ታዲያ አሁን ሰው መጥቶ ሲያስቀድስ ዝናቡ ሲጥል እየተሰቀቅን ነው። አንድ ነገር አስበናል። ትንሽ ዳርዳሯን በተወሰነ ቦታ መጠለያ ልንሰራ አስበናል ብለዋል። ምን ልንሰራ አስበዋል? መጠለያ። መጠለያ ማን የሚጠለልበት ነው? እኔና እናንተ፣ እኔና እናንተ። ምናልባት ውድ የእግዚአብሔር ቤተሰቦች ቢያንስ 20፣ 30፣ 50 ሰው የሚይዝ እንኳን ቢሰራ ቀልድ አይደለም። አንድ ሰው መጥቶ ለምን ዝናብ ይመታል? ይቺ ቤተ ክርስቲያን ለሁላችንም መጠለያ ሆና እያለች ነገር ግን ዳርዳሩ ላይ መጠለያ ከሌለ ወደ ውስጡ መግባት የማይችሉ እናቶች እህቶች ዝናብ የሚመቱ ከሆነ አስቸጋሪ ነውና መጠለያ ለመስራት አስበናል። ምን ትላላችሁ? ይሰራ ወይንስ አይሰራ ብለዋቸዋል። አሁን ለብልጥነቱ ነው። ይሰራ ካለን በሉ አውጡና ስሩ ሊለን ነው ልትሉ ነው አይደል? ለማንኛውም እንግዲህ ሁላችንም ተባብረን ነው አይደለ መጠለያውን የምንሰራው። ሁሉም በአቅሙ፣ እውቀት ያለው በእውቀቱ፣ material ያለው በ material፣ በብር አይደለም material። እኔ አንድ ቆርቆሮ አመጣለሁ፣ እኔ አንድ እንጨት አመጣለሁ፣ እኔ አንድ ወራጅ አመጣለሁ፣ እኔ አንድ ባኮሽ ምስማር አመጣለሁ ብላችሁ ተከፋፍላችሁ መጠለያውን አቅማችሁ የቻለውን ያህል እንድትሰሩ ነው መልእክት የተላለፈላችሁ።
ሰምታችኋል። ስለዚህ እንዴት እናድርግ? አባታችን እንዴት ይሁን ነው? ባለፈው ለካ ተጀምሯል። ተጀምሮ ምን ቀርቧል ነው ያሉኝ? ሁለት ሰዎች ቆርቆሮ አምጥተውልናል። ለካ ካሁን በፊት ቃል ገብተው ነበር ማለት ነው። ስለዚህ ቃል የገባችሁትን አምጡልን። ወይዘሮ ውድ ያበራ ከአሁን በፊት ቃል ገብተው ነበር፣ 200 ብር አምጥተዋል። አሁን ደግሞ 150 ብር ጭማሪ አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑ ብለዋል። ስለዚህ ምን እናድርግ? አሁን ቃል የገባችሁ ቃላችሁን ፈጽሙ። ሌሎች ቃል የምትገቡ ካላችሁ 5 ደቂቃ ልስጣችሁ። እኔ አንድ ቆርቆሮ አመጣለሁ፣ እኔ አንድ ባኮ ሚስማር አመጣለሁ፣ እኔ አንድ ቋሚ እንጨት አመጣለሁ የምትሉ ካላችሁ 5 ደቂቃ ልስጣችሁና እዚህ ጋር አባቴ ማስታወሻ ይዙልኛል። ቶሎ ቶሎ 5 ደቂቃ ብቻ። በዚህ የለም፣ በዚህ የለም። አንድ ሰው መጣ። እስኪ ቶሎ ቶሎ በዚህ አንድ ሰው መጥቷል። አባታችን ቶሎ ዝቅ ብለው የያዙልኝ። በዚህ በኋላ መጨረሻ ላይ አነባለሁ። በዚህ የለም፣ እየጨረስኩ ልምጣ። በዚህ በአውደ ምሕረቱ የለም። ወይን ቆርቆሮ፣ ወይን አንድ ቋሚ እንጨት፣ ወይን ምስማር፣ አንድ ባኮ ምስማር የምታመጡ በዚህ የለም። በዚህ ቶሎ ቶሎ በረከቱ እንዳያልፋችሁ። ስትሰጡ ስታደርጉ ደግሞ አምናችሁበት ነው። እንዲያው ምን ነክቶኝ ነው እንደዚህ ያልኩት እንዳትሉ። አንድ እናታችን በስተቀኝ ተገኝተዋል። እያጻፉ ይመስለኛል። ሌላ የለም። በዚህ የለም። አንድ እህታችንም እየመጣች ነው። ተመለሰች። አይ ተመለሰች መሰለኝ። እሺ እዚህ ጋር እሺ፣ አንድ ወንድማችን መጥቷል። ሁሉ ብላችሁ እግዚአብሔርን አመስግኑ። አንድ ወንድማችን መጥቷል። አንድ እህታችን ተመልሰዋል። ለሌላ ጉዳይ ነው የመጡት ማለት ነው። ከዚህ በስተኋላስ የለም፣ በታችስ የለም፣ የለም። እኛ አንድ ባለ ሀብት አምጥተን እናሰራዋለን፣ ግን እናንተ ሰርታችሁ እንድትጸድቁ ብለን ነው። እዚህም ፊት ለፊት እንደሚታየው ቆርቆሮ መጥቷል። ቃል የተገባ ነው። ሁለት ቆርቆሮ መጥቷል ማለት ነው። እልል ብላችሁ እግዚአብሔርን አመስግኑ። እሺ አሁን ሁለት ሰው ቃል ገብቶልናል። ምን እንደገቡ እየጻፉ ነው፣ እንነግራቸዋለን። ሌላ ቃል የሚገባ ካለ አይ እርሶ እንኳን ቅድም ሰጥተዋል፣ ደግሞ ቃል ሊገቡ ነው። እንግዲህ ቅድም ሰጥተዋል። አሁን ደግሞ እንዴት እኛ ቤተ ክርስቲያንን ካልሰራን ሌላ ከየት መጥቶ ሊሰራ ነው ብለው ደግሞ መጡ። ቅድም ሰጥተዋል። አይ የምትሉ ከሆነ አንዳንድ ብር እናዋጣ። እስኪ አንዳንድ ብር እናዋጣ የምትሉ ወይ እንደውም ኪስ የላቸውም ማለት ነው። እናንተ ኪስ የላቸው፣ ኪስ የላቸው። አሁን ምን መሰላችሁ? አንድ ብር ብናዋጣ ቢያንስ ሁለት ቆርቆሮ አንድ ቋሚ እንጨት ይገዛልናል ብዬ ነበረ። እንግዲህ በይበልጥ አንዳንድን ብር ማዋጣት ፈቃደኛ አይደላችሁም። እኛ ዝም ብለን ገዝተን እናመጣለን መሰለኝ። እንደዛ ነው። ሻምበል ኃይሉ የክርስትና ስማችሁ ሳልጠይቅም እሺ፣ ህዝቡ በሚያውቀው ነው። የእኛውን ስም የክርስትና አባት ብቻ ነው፣ የንስሐ አባት ብቻ ነው። ሻምበል ኃይሉ የበፊት ገብረ ጻድቅ የበፊት ሰበካ ጉባኤ ሳሉ ይችን ቤተ ክርስቲያን ወጥተው ወርደው ያሰሩ ናቸው። አምስት ቆርቆሮ። አቤት ባሰጡም እንኳን እልል አትሉም፣ አታመሰግኑም። አምስት ቆርቆሮ። አሁንም በሰበካ ጉባኤነት የሚያገለግሉ የበፊቱ ሊቀመንበር ነበሩ። ማናቸው ስማቸው? አቶ ደሴ ዶልቹ። አምስት ቆርቆሮ፣ አምስት ቆርቆሮ። አይ ተነጋገራችሁ እንዴ ከስፒከሩ ጋር? ስንት ቆርቆሮ ቻለን? 10 ቆርቆሮ፣ 10 ቆርቆሮ። የሚገርማችሁ ይህንን 10ሩን ቆርቆሮ የቻለው ሁለት ሰው ነው። ለምንድን ነው እኛ ቢያንስ እንደው አንድ ቆርቆሮ ስንት ብር ነው የኔታ? አንቺ እኮ ትችያታለሽ። ቀላል እኮ ነው።
ቀላል ነች ያለች ቅድም ስዘምርልኝ ዘማሪት ወርቅነሽ። ቄስ ገብረ
ይሰማል፣ በዚህ ይናገራል።
ጽላቱን የተሸከሙት ቄስ ገብረ ሕይወት ልጆችን ይጠብቅልኝ። እናንተ ቆርቆሮም ብታመጡ ምን ላይ ይቆማል? አንድ ቋሚ እንጨት አመጣለሁ ብለዋል። አንድ ቋሚ እንጨት ለካ ቋሚ ማምጣት ይቻላል እንዴ ብላችኋል። በሉ እስኪ ቋሚ አምጡ። ደግሞ ምስማር ሲባል ለካ ምስማርን ማምጣት ይቻላል እንዴ? ታዲያ እንዴት ይሆናል? ማን መጥቶ ሊሰራልን ነው? ስለዚህ አንድ ቋሚ እንጨት 10 ቆርቆሮ። ሌላ የጻፉታል እንዴ? ሌላ የጻፉታል? ሌላ ቃል የተገባለ ላበቃ ነው። ወለተ ማርያም አንድ ባኮ ምስማር አመጣለሁ ብለዋል። አንድ ባኮ ምስማር አመጣለሁ ብለዋል። በቃ በቃ የለም ላቆም ነው። የት ጋር? እሺ እሺ፣ እንዴ ማለፍተ ለፍተ እንዴ ጮጮም አይሆንም ብለው አንድ እናቴ ቀረብ ብሏል። እስኪ ቶሎ ቶሎ እስኪ ተማከሩ ከራሳቸው ጋር ግድ የላቸው። አለበለዚያ ደግሞ እንዲህ እናዋጣ የምትሉ ከሆነ እንዲያው አንዳንድ ብር 10 10 ብር ብናዋጣ የተወሰነ ይገዛልናል። አያችሁ ወለተ ጊዮርጊስ 1 ኪሎ ምስማር፣ 1 ኪሎ ምስማር፣ 2 ኪሎ ምስማር፣ አንድ ቋሚ እንጨት፣ 10 ቆርቆሮ ተችሏል። እስኪ አንድ ቋሚ እንጨት ያመጣል የሚል አንድ ቋሚ እንጨት ከአባታችን አይል እንግዲህ ወጣት ሰንበት ተማሪው የዚህ ነው የሌላ ነው። አዎ ስም ማን ነው? የማርያም የፈጨ ማርያም ምንድን ነው የምታመጣው? አንድ ቋሚ ያመጣል ይላል። እንደዚህ ነው። ይኸውላችሁ እያገለገሉ እየዘመሩ ቤተ ክርስቲያንን ይረዳሉ። አያችሁ ከዛ መጥተው ነው እንግዲህ አንድ ቋሚ እንጨት፣ ሌላ አንድ ቋሚ እንጨት፣ ሌላ አንድ ቋሚ እንጨት፣ ሌላ አንድ ቋሚ እንጨት፣ ሌላ እሺ፣ መዝግቡልኝ። የኔታ የኔታ ቶሎ ቶሎ እዛ ጋር ሁለት እጅ። እሺ እናቴ ድምፅሽን ከፍ አድርጊ። አይሰማም። ንገረኝ እስቲ አባት እኮ ምንድን ነው ያለችው? አንድ ቋሚ እንጨት አመጣለሁ። ሂዱና መዝግቡ፣ ኗ ተመዝገቡ። ምን ችግር አለው? እሱ ጋርም ከኋላም ነይ ነይ ተመዝገቢ። ኑ ግድ የላቸው ኑ ቶሎ ቶሎ። እንዴ እናንተ ሳትመጡ እንዴት ሆነ? ኧረ በለው ሌላም መጣ። ቸብ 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 ቸብ። እስኪ ከዚህ ከታች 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 ቶሎ ቶሎ ግድ የላችሁም። ገብረ ማርያም ቋሚው ቢመጣ ቆርቆሮ ቢመጣ ምስማሩ ቢመጣ ያለ ማገር በምን ሊመቱት ነው? ስንት ማገር ነው ያለው? 10 10 ስንት ይሆናል? አንዱ 10 አንድ 10 ማገር አመጣለሁ ብለዋል። እኔ ደግሞ 10 ያለው መሰለኝ፣ ግን ከ10 በላይ ነው አሉ። ከ10 በላይ ነው አሉ። የአንድ የታሰረ ማገር ማነው ስማቸው? ገብረ ማርያም እዚህ ጋር ይመዝገቡ። ቶሎ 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 ቶሎ፣ ሰዓት የለንም፣ ሰዓት የለንም። ስለዚህ አሁንም ማገር የምታመጡ ቋሚ ስንት ሆኗል? ቋሚ ስንት ሆኗል? አዎ የአንድ ቆርቆሮ መግዣ በማለት የኔ ነሽ 500 ብር አምጥተዋል። 500 ብር፣ 500 ብር። ሰዓት የለም። ቶሎ ቶሎ ተረባረቡ። ሰዓት የለም፣ ሰዓት የለም። አንድ እስር ማገር መጥቷል። ሁለት ቋሚ ነው እሱ ጋር እየተመዘገበ ነው። እሺ ያው ቋሚ እንግዲህ ስንት እንደሚያስፈልግ እናንተው ሲቆም ያውላችሁ ተቋረጠ ትባላላችሁ። ከቆመ በኋላ ደግሞ እናንተ ታመጣላችሁ ማለት ማን ይጨርሰዋል? ማን ይጨርሰዋል? 10 ቆርቆሮ፣ ሁለት ቋሚ፣ አንድ እስር ማገር፣ እንደዚሁ ሁለት ባኮ ምስማር አግኝተናል። እናንተ እንግዲህ ከራሳችሁ ጋር እየተነጋገራችሁ እዚህ ጋር ቃል ከገባሁ አይሆንም በማለት ይመስለኛል። አሁን እዚህ ጋር ትንሽዬ ቃል ብገባ እቤት ከቤተሰቦች ጋር ስማከር ደግሞ ብዙ ላመጣ ስለምችል ተነጋግሬ አመጣለሁ ይመስለኛል። ሌላ የተጻፋለ የኔታ ሌላ የተጻፋለ? እሺ የመጨረሻው ጨርሻለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልልታ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እህ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እልል ብላችሁ አመስግኑ። ምናልባት እዚህ ያላችሁ ይሄንን የሰማችሁ ለጎረቤቶቻችሁ ለዘመዶቻችሁ ሄዳችሁ የኮየ መካነ ሕይወት ቅዱስ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ኑ መጠለያውን እንስራ፣ ቆርቆሮ በማዋጣት ማገር በማዋጣት እንደዚሁም ቋሚ በማዋጣት ብላችሁ ለሄዳችሁበት ለጎረቤቶቻችሁ ሁሉ እንድትናገሩ። እሺ እሺ በሏ፣ እሺ በሏ። ጉባኤው ደግሞ እስከ እሑድ ይቀጥላል ብለዋችኋል መምህራችን። ምን ነበር ያሉኝ? ቅድም እዚህ ጋር ይነገሩኛሉ። ወለተ ዮሐንስ ሁለት ቋሚ ያመጣሉ ብለዋል። ሁለት ቋሚ ፍቅረ ወልድ አንድ ቋሚ። ስንት ቋሚ ሆነ? አትቆጥሩም እንዲህ ባሰጡ እንኳን ምንድን ነው? ሀብተ ሥላሴ እባላለሁ 2000 ብር። ኧረ አባታችንን አናግሩልኝ እስኪ አባታችንን አናግሩልኝ። የኔታ አባታችን መጥተዋል። እሺ እጃቸውን እንደዚህ አምስት ጣት አውጥተዋል። ኧረ የኔታ አንቱ የኔ አባታችንን አናግሩ ሄዱ አራት ምን አባታችን ስማቸውን ንገሩኝ። ስማቸውን ንገሩኝ። አቶ ወርቁ። እውነትም ወርቅ ናቸው እናንተ። አቶ ወርቁ አራት ያመጣለሁ ብለዋል። የዚህ አገልጋይ ናቸው። እኔ እኮ አባት የእጆትን እንዲህ ሲሉ አምስት የሚሉ መስሎ ነበር። እንዲህ ሲሉ አምስት ያሉ መስሎ አራት ነው። ሌላውን ደግሞ እኔ እያየሁ አደርገዋለሁ ብለዋል። አራት ቋሚ አምጥተዋል።